የፊቅህ ትምህርት ደረጃ 2 ቁጥር 2። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه والتابعين። ባለፈው ትምህርታችን ቁጥር ደረጃ 2 ቁጥር 1 ትምህርታችን ላይ ፊቅህ ማለት ምን ማለት እንደሆነ፣ ፊቅህ ስለምን እንደሚያስተምር፣ ፊቅህን መማር ውጤቱ ምን እንደሆነ፣ የፊቅህ ትምህርት ምንጮቹ ምን ምን እንደሆኑ አይተን በዚህ ደረጃ በዚህ level ፊቅሁል ሙዓመላትን እንደምንማር ገልጸን ነበር። የዚያም በዚያ ውስጥ በዚህ የክፍል ደረጃ ውስጥ ከሚዳሰሱት ነጥቦች የመጀመሪያው البيع أركانه وحكمه وشروطه የሚለው ነው። ይህን እንግዲህ በአላህ Subhanahu Wa Ta'ala ፈቃድ ዛሬ የምንጀምረው ይሆናል ማለት ነው ኢንሻአላህ። በይዕ መሸጥ ወይንም ደግሞ መግዛት ማለት ነው። ስለዚህ ማንም ሙስሊም ይህንን ከመሸጥ ወይንም ከመግዛት ውጪ የሚሆን ሰው የለም። ያ ከሆነ ደግሞ ማንም ሙስሊም ማንም ከገበያ ጋር ከመሸጥ ወይንም ደግሞ ከመግዛት ጋር ግንኙነት ያለው ሙስሊም ሁሉ የሸሪዓን ድንጋጌ ይህንን ርዕስ በተመለከተ ማወቁ የግድ ይሆናል። ለምን ብዙ ሰዎች ስህተት ላይ የሚወድቁት ሐራም ላይ የሚወድቁት ባለማወቅ የሸሪዓን ድንጋጌ ባለማወቅ ከመሆኑ አንጻር ማለት ነው። ለዚህም ነው የነብዩ ዓለይሂ ሰላቱ ወሰላም ኸሊፋዎች የገበያን ወይንም ደግሞ የንግድን የመሸጥና የመግዛትን አህካም እንዲማሩ ሰዎችን ያስገድዱ ነበር። እስልምናም እዚህ ጋር ብዙ ድንጋጌዎችን ብዙ አህካሞችን ለማህበረሰቡ አጠቃላይ ለሰው ልጆች ጠቃሚ የሆኑ ጥቅል የሆኑ ድንጋጌዎችን አስቀምጧል። ሰዎችን ከሐራም የሚያርቁ፣ ሰዎችን በሐላል እንዲሰሩ የሚጠቅሙ፣ ሰዎችን ከማታለል፣ ከወለድ፣ ከአራጣ፣ ከቁማር እና መሰል ከሆኑ ሐራም ክልክል ከሆኑ በአንድ ሰው በራሱ ላይ ወይንም ደግሞ በሌላው ማህበረሰብ ላይ ጉዳትን ከሚያደርሱ ነገሮች ነፃ የሚያደርጉ ክልክል የሆኑ ነገሮችን ሁሉ በዝርዝር አስተምሯል። ከዚህ አንጻር አህካም አልበይዕ መማር የግድ ይሆናል ማለት ነው። በይዕ ማለት ምን ማለት ነው ከሚለው ነው የምንጀምረው፣ ከታዕሪፉ ማለት ነው። አልበይዑ ፊ ሉገቲ አኽዙ ሸይእን ወኢዕጣኡ ሸይእን። በቋንቋ ደረጃ ከሆነ በይዕ ብሎ ማለት አንድን ነገር መስጠት እና በዚያ ሙቃቢል ደግሞ መቀበል ማለት ነው። ስለዚህ መስጠትና መቀበል ነው እና فهو مأخوذ من الباع ከእጅ ነው የተያዘው። ለምን إذ كل واحد من المتبايعين يمد باعه إلى الآخر። አንድ ሸጭና ገዢ ሲገዛ ሻጭ ደግሞ ሲሸጥ ሻጭ እቃውን ሲያስረክብ እንደገና ደግሞ የእቃውን ዋጋ ሲረከብ እጅን መዘርጋት ስላለ ከዚህ የተነሳ ነው ባዕ ከሚለው ነው በይዕ የሚለው የተያዘው ይላሉ። ወስጢላህን በፉቃሃዎች በዑለማዎች እስጢላህ በእነሱ ስምምነት የሸሪዓ ትርጉሙ ደግሞ ሙባደለቱል ማል ቢልማል ተምሊከን ወተመሉካ፣ ንብረትን በንብረት መለወጥ ነው፣ ባለቤት በማድረግና ባለቤት በመሆን። ይሄ ማለት አንድ ሰው አንድን ዕቃ ሲገዛ ሻጭ ለገዢ ያስረከበውን ዕቃ ባለቤት አደረገው ማለት ነው ሻጭ። ገዢ ደግሞ ያንን ዕቃ በመግዛቱ ባለቤት ሆነ ማለት ነው። ስለዚህ በዚህ መልኩ የሚደረግ ልውውጥ በይዕ ይባላል ማለት ነው። ወልማሉ ማል ገንዘብ የሚባለው ማለት ሙባደለቱል ማሊ ቢልማል ንብረትን በንብረት መለወጥ ማለት ነው። ተምሊከን ወተመሉካ። ስለዚህ ማል ማለት ምን ማለት ነው? ማል ማለት وهو كل ما يقتنى ويحوزه الإنسان ማንኛውም የሚደለብ የሚቀመጥ የሚኖር በንብረትነት የሚያዝ ነገር ማል ይባላል፣ ንብረት ነው ማለት ነው። አካነ ዓይነን አው መንፈዓተን፣ ያ ነገር ዛት ያለው የሚታይ የሚዳሰስ ነገር የሚሆን ወይንም ደግሞ service አገልግሎትም ቢሆን ንብረት ይባላል። አንድ ሰው እውቀት ካለው ያ ሀብቱ ነው። ክህሎት፣ መሃራ፣ ሚህና፣ ሙያ ካለው ያ ሀብቱ ነው። ወይንም ደግሞ ቤት ሊኖር ይችላል፣ አትክልት ሊሆን ይችላል፣ መኪና ሊሆን ይችላል፣ ሌላም ሌላም tangible የሆኑ ነገሮችም ሆኑ ረቂቅ የሆኑ ነገሮች በንብረትነት ለባለቤቱ የሚያገለግል ነገር ማል ይባላል፣ ንብረት ይባላል ነው። ይህም ማለት كذهب أو فضة أو نقد ወርቅን ይመስል፣ ብርን ይመስል፣ ሌላም ሌላም፣ أو حيوان أو نبات እንስሳን ይመስል፣ አትክልትን ይመስል እና ሌሎች ማንኛውም አንድ ሰው በንብረትነት የሚይዘው ገንዘብ ማል ይባላል ነው። ويدخل في تعريفه منافع الشيء። ይሄ እንግዲህ ከሚዳሰስ ከሚታይ ነገር ውጪ አገልግሎትም ራሱ ንብረት ይባላል። كالركوب واللبس والسكنى። እንግዲህ እዚህ ጋር መኖሪያን ይመስል፣ ልብስን ይመስል ወይንም ደግሞ የትራንስፖርት አገልግሎትን ይመስል። ስለዚህ ይሄ በይዕ ማለት መሸጥና መግዛት ማለት የቋንቋም ሆነ የሸሪዓ ፍቹ ይሄን ይመስላል ማለት ነው። ይሄ ተባዱሉል ማሊ ቢልማል ንብረትን ሙባደለቱል ማሊ ቢልማል ንብረትን በንብረት መለወጥ ነው ብለን ካልን ይሄ በይዕ የሚባለው መሸጥና መግዛት የሚባለው መሰረቶች ይኖሩታል። መሰረቶቹ ምን ምንድን ናቸው? أركان البيع ثلاثة። በይዕ የመሸጥና የመግዛት ይሄ በሌላ አባባል ትጃራ ንግድ ማለት ነው። አርካኖቹ መሰረቶቹ ሶስት ናቸው። الأول الصيغة አንደኛው ሲጋ ነው። ሲጋ ብሎ ማለት ሸጥኩልህ ገዛሁህ የሚለው በቃል የሚገለጽ ወይንም በመስጠትና በመቀበል ከስምምነት በኋላ የሚገለጸው ድርጊት ሲጋ ይባላል። ይሄ ሲጋ ማለት ወተኩን ኢማ ቀውልያ አው ፊዕልያ ንግግራዊ ልትሆን ትችላለች ወይንም ተግባር ድርጊታዊ ሊሆን ይችላል። ፈልቀውልየቱ ለሃ ሩክናን በንግግር የሚገለጽ የመሸጥና የመግዛት ተግባር ከሆነ አንደኛው አልኢጃቡ ኢጃብ ነው። ኢጃብ ብሎ ማለት ሸጥኩልህ ማለት ነው። ወሁወ ለፍዙ الصادر من البائع كأن يقول بعت ከሻጩ ሰውዬ የሚገኝ ቃል ነው። ሸጬልሃለሁ ማለትን ይመስል። ሁለተኛ አልቀቡሉ ሽያጩን መቀበል ነው። وهو اللفظ الصادر من المشتري ከገዢው ክፍል የሚወጣ ቃል ነው። كأن يقول اشتريت فمثلا بعتك هذه السيارة ቢለው بعتك هذه السيارة ب100,000 ቢለው ይህችን መኪና በ100,000 ሸጥኩልህ ካለ ይሄ ኢጃብ ይባላል። ቀቡል የሚባለው ደግሞ ገዢው ሰው يعني اشتريتك هذه السيارة ب100,000 ቢል ይህን መኪና በ100,000 ብር ገዛሁ ቢል ቀቡል ይባላል። ስለዚህ ሲጋ ሸጥኩና ገዛሁ የሚለው በቃል የሚገለጸው አንዱ ነው። ሌላው ይሄ እንግዲህ ይሄ በሸጥኩና በገዛሁ በቃላት የሚገለጸው ሲጋ ويكثر هذا في البيوع ذات القيمة كبيع العقارات والسيارات ونحوه። እንግዲህ የትልቅ ዋጋ ባለቤት የሆኑ ንብረቶች አትክልትን ወይንም ደግሞ መኖሪያ ቤትን፣ መኪናን መሰል ነገሮች ሲሆኑ ነው። ሌላው ወልፊዕልያ በተግባር የሚገለጽ የመሸጥና የመግዛት ሂደት ነው። አልሙራዱ ቢሃ አልሙዓጣቱ ይሄ ማለት መቀባበል ማለት ነው። بأن يدفع البائع سلعة ويدفع إليه المشتري ثمنها المعلوم። ይሄ ማለት ሻጭ ንብረቱን ማስረከብና ገዢ ደግሞ ገንዘቡን ለሻጭ ያለ ቃል ገዛሁም ሸጥኩም ሳይል ዋጋን ከተስማሙ በኋላ ሻጭ ንብረቱን ማስረከብና ገዢ ገንዘቡን መስጠት ይሄም ሺጋ ነው ማለት ይሄ በተግባር የተገለጸ ነው። መጀመሪያ ድርድር ያደርጋሉ። ድርድር ካደረጉ በኋላ ሻጭ ንብረቱን ማስረከቡና ገዢ ደግሞ ገንዘቡን ለሻጭ መስጠቱ ሌላው የመሸጥ የመለወጥ ሲጋ ነው ማለት ነው። وهذا الفعل من الطرفين هو الإيجاب والقبول። እንግዲህ ይሄ ኢጃብና ቀቡል ተብሎ በድርጊት የሚፈጸም ተብሎ የሚገለጸው የዚህ አይነት አሰራር ነው።
ويكثر هذا في المحلات موحدة الأسعار أو السلع التي ألصق عليها السعر ونحوه። የዚህ አይነት እንትን ገንዘብ በመስጠትና ንብረቱን በመረከብ የሚገለጹ የመሸጥና የመግዛት ሺጋዎች common የሆኑ፣ ወጥ የሆኑ፣ ቋሚ የሆነ ዋጋ፣ fixed የሆነ ዋጋ ያለው እቃ መሸጥና መግዛት ላይ ነው። ወይንም ደግሞ ዋጋቸው እቃዎቹ ላይ የተለጠፈባቸው ሲሆን ቀጥታ ገዛሁህ፣ ሸጥኩልህ በማለት ፋንታ የገዛበትን ሳንቲም ወይንም ገንዘብ በማስረከብና እቃውን በመውሰድ የሚገለጽ ይሆናል ማለት ነው። ስለዚህ أركان البيع ثلاثة፣ የበይዕ የመሸጥና የመግዛት አርካኖች መሰረቶቹ ሶስት ናቸው ስንል አንደኛው ሺጋ፣ ሸጥኩልህ፣ ገዛሁህ የሚል ቃል ወይንም ደግሞ ሻጭ ንብረቱን በማስረከብና ገዢ ገንዘቡን በመስጠት የሚገለጽ ሺጋ የግዢ ሂደት ነው ማለት ነው። ይሄ አንዱ ሩክን ነው። ሁለተኛው ሩክን አልሙተዓቂዳን፣ ሁለት ተስማሚዎች ናቸው። ሻጭና ገዢ መኖር ሁለተኛው ሩክን ነው። አልባኢዑ ወልሙሽተሪ። ሶስተኛው الركن الثالث محل العقد፣ ይሄ አቅዱ ስምምነቱ የሚፈጸምበት ንብረት ነው። ይሄ ማለት በሌላ አገላለጽ ሌሎች መጽሐፎች ላይ አልመቢዑ ይላሉ፣ የሚሸጠው ዕቃ ማለት ነው። ወሁወ ማ ወቀዐ ዐለይሂ ተዓቁዱ፣ ስምምነቱ የተፈጸመበት ንብረት ያ መኖር ማለት ነው። አይተመኑ ወልሙሰመኑ። ይሄ ማለት እንግዲህ የአንድ ሽያጭ ዋና መሰረቱ አንደኛ የመሸጥና የመግዛት ወይንም ደግሞ የመቀበልና የመስጠት በዋጋ ተስማምተው ይሄ አንዱ ሲሆን፣ ሁለተኛ ሻጭና ገዢ መገኘታቸው ነው። ሶስተኛ የሚሸጠው ነገር ነው። እነኚህ ሶስት ነገሮች ናቸው أركان البيع የሚባሉት ማለት ነው። ይሄ محل العقد ሲል አንዳንድ ጊዜ مجلس العقد የሚለው ጋር ሊምታታ ይችላልና ሊለይ ይገባዋል። الفرق بين محل العقد ومجلس العقد፣ የሽያጩ ያረፈበት ነገር محل العقد ማለት እና ومجلس العقد ሽያጩ የተፈጸመበት ቦታ የሚለው ልዩነታቸው أن محل العقد፣ محل العقد ብለን ያልነው፣ ሽያጩ ያረፈበት ነገር ብለን ያልነው هو ما وقع عليه التعاقد፣ ስምምነቱ የተፈጸመበት ነገር ማለት ነው። كسيارة وبيت وخبز፣ መኪናን ይመስል፣ ቤትን ይመስል፣ አትክልትን ይመስል፣ የቤት ዕቃ ቁሳቁስን ይመስል፣ የጽህፈት መሳሪያን ይመስል ማንኛውም ሽያጭ ያረፈበት ነገር ማለት ነው። محل العقد በማለት የሻ ነው ማለት ነው። مجلس العقد ብሎ ማለት هو المكان الذي يقع فيه التعاقد፣ ሽያጩ የተፈጸመበት ቦታ ማለት ነው። مجلس العقد ሲባል የታሰበበት ይሄ ሊለይ ይገባዋል። አሁን እስካሁን ያየነው አንደኛ የበይዕ መሸጥና መግዛት የሚለው ታዕሪፉ definition ኑ ምን እንደሆነ፣ ሁለተኛ የበይዕ ወይንም ደግሞ የመሸጥና የመግዛት አርካኖችን መሰረቶችን ነው ያየነው። እዚህ ጋር አንድ ልብ ሊባል የሚገባው ومن واقع هذا التعريف يتضح الآتي፣ መሸጥና መግዛት ሲባል مبادلة المال بالمال تمليكا وتملكا ብለን ስንል እነኚህ አራት አካባቢ ነጥቦች ግልጽ ይሆናሉ። ወደ ኋላ ተመልሼ ታዕሪፉን ነው ከታዕሪፉ ወይንም ደግሞ define ስናደርግ ስንገልጸው ካለው ገለጻ የምናገኘው ነገር أن البيع يكون من طرفين تحصل بينهما المبادلة፣ አንደኛ መሸጥና መግዛት ከሁለት ሰዎች የሚገኝ መሆኑን እና በእነሱ መካከል ዋጋና ንብረትን መለዋወጥ የሚከሰት መሆኑን እናያለን። ሁለተኛ يقع هذا التبادل على مال أو فيما حكمه وهو المنفعة፣ ይሄ ሽያጭ የሚፈጸመው በንብረት ላይ tangible የሆነ የሚዳሰስ የሚታይ የሚጨበጥ የሆነ ነገር ላይ ወይንም ረቂቅ በሆነ ላይ በ service ላይ የሚከሰት የሚፈጸም መሆኑንም እናያለን። ሶስተኛው أن ما ليس بمال أو ليس في حكم المال لا يصح بيعه። ከዚህ ገለጻ አሁን የምንረዳው ገንዘብ ካልሆነ ያ ነገር ወይንም ደግሞ የገንዘብ ሁክም ያለው service ጥቅም የሚሰጥ ነገር ካልሆነ መሸጥ መለወጡ የማይቻል መሆኑ እናያለን። መጨረሻ استمرار حكم هذه المبادلة بأن يملك كل من الطرفين ما وقع عليه العقد ملكا مؤبدا። ሌላው ምንድነው? እዚህ ጋር ሽያጭ በሽያጭ የተፈጸመ ነገር ከሆነ ያ በገንዘብ የገዛው ሰው ለዘላለም በስጦታ ወይንም ደግሞ መልሶ በመሸጥ ከእጁ እስካላወጣው ድረስ ለዘላለም ባለቤት የሚሆን መሆኑን እናያለን ማለት ነው። ከዚህ ቀጥሎ እንግዲህ أركان البيع ደግሞ صيغة፣ متعاقدان እና محل العقد ሶስት ናቸው የሚለውን ያየንበት ነው ማለት ነው። ከዚህ ክፍል ትምህርት የመጨረሻውና አንዱ حكم البيع ነው። በይዕ ማለት ይሄ መሸጥና መግዛት ሑክሙ ምንድን ነው? ሑክም ስንል የትኛው ላይ ነው የሚወድቀው? الأحكام الخمسة ን አይተናል። أحكام الخمسة ስንል ወይ ዋጅብ ነው፣ ወይ ሐራም ነው፣ ወይ ሱና የተወደደ ነው፣ ወይ ደግሞ የተጠላ ነው፣ ወይንም ደግሞ የተፈቀደ ነው። ከነዚህ ከአምስቶቹ በይዕ መሸጥና መግዛት የቱ ነው ሑክሙ? ይሄ እንግዲህ البيع جائز بالكتاب والسنة والإجماع። ሑክሙ ምንድን ነው? መረጃውስ? መሸጥና መግዛት እንደ ሸሪዓ የተፈቀደ ነው። የዚህም መረጃው ከቁርአን፣ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲትና ኢጅማዕ ነው ማለት ነው መረጃው። አላህ ስብሓነሁ ወተዓላ ምን ይላል? ወአሐለ ላሁ ልበይዓ፣ አላህ ስብሓነሁ ወተዓላ መሸጥና መግዛትን ሐላል የተፈቀደ አድርጎታል ይላል። ስለዚህ ጃኢዝ ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ አፍደሉ ሰላት ወአዝከ ተስሊም እንዲህ ይላሉ፣ አልበይዓኒ ቢልኺያር፣ ሻጭና ገዢ አማራጭ አላቸው አሉ። ሻጭና ገዢ ማለም የተፈረቃ፣ ሽያጩ ከተፈጸመበት ቦታ እስካልተለያዩ ድረስ ሽያጩን የማጽደቅም ሆነ የማፍረስ አማራጭ አላቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ፈኢን ሰደቃ፣ በዚህ በመሸጥና በመግዛታቸው ላይ አንድ ሻጭና ገዢ እውነትን ካወሩ፣ ወበየና እና ካብራሩና ከገለጹ፣ ያለበትን እንከን ያለበትን አይብ ይፋ ከተናገሩ፣ ቡሪከ ለሁማ፣ አላህ ስብሓነሁ ወተዓላ ይህንን መሸጥ መግዛታቸውን ይባርክላቸዋል፣ ረድኤቱን ይሰጣቸዋል በዚህ በገበያቸው ላይ ብለዋል። ፊ በይዒሂማ፣ በዚህ በመሸጥ በመግዛታቸው ላይ አላህ ስብሓነሁ ወተዓላ በረካ ያደርግላቸዋል አሉ። ወኢን ከተማ፣ ከደበቁ ግን ሻጭና ገዢ ይሄን እቃው ያለበትን ችግር ከደበቁና ወከዘባ ከዋሹ፣ እንግዲህ አሁን በየቦታው እንደሚከሰተው ያልሆነውን ነው ብለው የቻይናውን የቱርክ brand ነው፣ የጣሊያን የእንግሊዝ brand ነው የሌለውን ነገር ወይንም ደግሞ ተምዊህ አድርገው አሮጌውን አዲስ አስመስለው ደብቀውና ዋሽተው ከሸጡ ሙሒከት በረከቱ በይዒሂማ አሉ ረሱሉ ዓለይሂ ሰላቱ ወሰላም። የመሸጥ የመለወጥ የመሸጥ የመግዛት በረከታቸው ይታበስባቸዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና ጥንቃቄ ሊደረግ ይገባል። አንድ ሻጭ አንድ ገዢ ሲሸጥና ሲለውጥ ሲሸጥና ሲገዛ እውነት መናገር፣ ያለበትን እንከን ማብራራት፣ መግለጽና አለመዋሸት፣ አለማድበስበስ ተገቢ ነው ማለት ነው። ስለዚህ ይህም በይዕ ጃኢዝ ለመሆኑ ሙባህ ለመሆኑ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው ማለት ነው። ወማ ዛለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩም በተግባር ዓለይሂ ሰላቱ ወሰላም የቢዑ ወየሽተሪ ሐታ ተወፋሁ አላሁ ተዓላ፣ ጊዜ ሞታቸው እስከሚደርስበት ጊዜ ድረስ ሲሸጡና ሲገዙ ነው የቆዩት ነቢዩ ዓለይሂ ሰላቱ ወሰላም። በቃላቸውም ይህን ብለዋል፣ በድርጊትም በተግባርም ሲፈጽሙት የቆዩት ተግባር ነውና በይዕ መሸጥና መግዛት ጃኢዝ ሙባህ መሆኑን ከዚህ ድርጊት ከነቢዩ ዓለይሂ ሰላቱ ወሰላም ስራ እንረዳለን ማለት ነው። ወቀድ አጅመዐ አልዑለማኡ ዐላ ዛሊከ ፊል ጁምላ፣ ከነቢዩ በኋላ ዓለይሂ ሰላቱ ወሰላም ዑለማኡል ኡማም በአጠቃላይ መሸጥ ጃኢዝ መሆኑ ላይ ተስማምተዋል። ሙባህ መሆኑ የተፈቀደ መሆኑ ላይ ተስማምተዋል። ቃለ እብኑ ቁዳመተ ረሒመሁላህ፣ እብኑ ቁዳማ አላህ ይዘንላቸውና ምን ይላሉ? أجمع المسلمون على جواز البيع في الجملة። አጠቃላይ علماء الإسلام በይዕ የተፈቀደ መሆኑ ላይ ተስማምተዋል ይላሉ። كما أن الحكمة تقتضيه لأن حاجة الإنسان قد تتعلق بما في يد صاحبه። እንግዲህ ይህ የሰው ልጅ ተፈጥሮ የአላህ ስብሓነሁ ወተዓላ ሕክማም ይህንን ያስፈርዳል፣ ይህንን እንድናደርግ ያስገድዳል። ለምን አንድ ሰው በሌላ ሰው እጅ ያለን ነገር ሊፈልግ ሊሻ ይችላል። ወሳሒቡሁ ላ የብዙሉሁ ቢገይሪ ዒወድን፣ ያ ደግሞ ሌላው ሰው ያለምንም በዲል ያለምንም አማራጭ አንስቶ ላይሰጠው ይችላል። ወላ ሰቢለ ሊዛሊከ ኢላ ቢልበይዒ፣ ለዚህ ደግሞ ከሽያጭ ከመግዛትና ከመሸጥ ውጪ ሌላ አማራጭ አይኖርም። ፈፊ ተጅዊዝ ልበይዒ ተሕቂቁ ልመስለሐቲ ሊጠረፈይን ወተይሲሩ ኡሙሪሂማ። እንግዲህ አላህ ስብሓነሁ ወተዓላ በይዕን መሸጥና መግዛትን በመፍቀዱ ለሻጭም ለገዢም የየራሳቸው የሆነ ጥቅም አላህ ስብሓነሁ ወተዓላ አስቀምጧል። የተፈቀደበትም ሕክማ አንዱ ይሄ ነው። እንግዲህ በአላህ ስብሓነሁ ወተዓላ ፈቃድ በይዕን በክፍል 2 በይዕ ማለት ምን ማለት እንደሆነ፣ የበይዕ ደግሞ አርካኖቹ መሰረቶቹ ምን ምን እንደሆኑ፣ በይዕ ሁክሙ ምን እንደሆነ፣ ለዚያም መረጃው ምን እንደሆነ እስካሁን ያየነው ነው። በሚቀጥለው ክፍል እስከምንገናኝ ድረስ ለዛሬው እዚህ ጋር ለማቆም እንገደዳለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والسلام عليكم ورحمة الله وبركاته.